ይስጥልኝ። የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁን ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ የፋኖ አመራሩ መገደላቸው ተነገረም። በክልሉ እየተካሄደ የሚገኘው ውጊያ እንደቀጠለ ሲሆን 4 ሚሊዮን በላይ ህጻናት ከትምህርት ገበታ ውጭ ወደ ሆነበት ክልሉ ያመሩት የትምህርት ሚኒስትሩ ብርሃኑ ነጋ በጎንደር ጉብኝት አድርጓል። ይህ በእንዲህ እንዳለ ከቀናት በፊት በባህር ዳር ከተፈጸሙ ጥቃቶች ጋር በተያያዘ አራት ኮሚሽነሮች መታሰራቸው ተሰምቷል። ዝርዝሩን ይዘናል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በዶናልድ ትራምፕ በዓለ ሲመት ላይ መገኘታቸውን አረጋገጡ። ኢትዮ ፎረም አቶ ኃይለማርያምና ገዱ አንዳርጋቸው በበዓለ ሲመቱ ላይ መገኘታቸውን መዘገቡ የሚታወስ ሲሆን አቶ ኃይለማርያምም ስለ ዶናልድ ትራምፕ ተናግሯል። ትሰሙታላችሁ። ደብረ ጽዮን ገብረ ሚካኤል የሚመሩት ህወሓት የኢትዮጵያ መንግስትና ምርጫ ቦርዱ ሴራ እየሸረቡብኝ ነው አለም። አባሎቹ እየታሰሩበት እንደሆነም ገልጿል። ይህንንም ይዘናል። ይህ በእንዲህ እንዳለ የተከዜ ዘብ የተሰኘው የመንግስት ሚሊሻ ተፈናቃዮች የተከዜ ወንዝን እንዳይሻገሩ እያደረገ ነው ሲል ፓርቲው ከሷል። ሌላኛው ፓርቲ ደግሞ በአክሱም በሙስሊም ሴት ተማሪዎች ላይ የተፈጸመውን በተመለከተ መግለጫ አውጥቷል። እንመለከተዋለን። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ድሃ ደጉምበት ብዬ የሰጠሁትን ገንዘብ ለድሃ ኢትዮጵያውያን አልለቀቀም ሲል የብልጽግናው መንግስትን ወቀሰም። የገንዘብ ተቋሙ የብልጽግናው አገዛዝ የሚለውን ሰምቶ ፖሊሲዎችን እየተገበረ ቢሆንም በኢትዮጵያ ውስጥ ተጨማሪ ዜጎች ድሃ የመሆን ዕጣ ሊገጥማቸው ይችላል ብሏል። ድርጅቱ የኑሮ ውድነት ሊባባስ እንደሚችልም ነው የጠቆመው። የምትሰሙት ሌላኛው መረጃችን ነው። የኢትዮጵያ ጦር ለቆ መውጣቱ ተነገረም። ሰራዊቱ ለቆ እንዲወጣ የተደረገው ላለፉት 10 ዓመታት ካምፕ ገንብቶ እንዲኖር ከተደረገበት አካባቢ መሆኑም ተሰምቷል። ተጨማሪውን ይዘናል። ዶናልድ ትራምፕ የጋዛው ተኩስ አቁም ስምምነት ዘላቂነት ላይ እምነት እንደሌላቸው ተናገሩም። ከጦርነቱ በኋላ ጋዛን ማን ያስተዳድራታል በሚለው ላይ ምላሽ ሰጥተዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ሰማላችሁ። ሰናይ ቆይታ ይሆንላችሁ። የፋኖ አመራሩን ገደልኩ ሲል የመከላከያ ሰራዊቱ ገለጸም። በክልሉ እየተካሄደ የሚገኘው ውጊያ እንደቀጠለ ሲሆን 4 ሚሊዮን በላይ ህጻናት ከትምህርት ገበታ ውጭ ወደ ሆኑበት ክልል ያመሩት የትምህርት ሚኒስትሩ ብርሃኑ ነጋ ደግሞ በጎንደር ጉብኝት አካሂደዋል። ይህ በእንዲህ እንዳለ ከቀናት በፊት በባህር ዳር ከተፈጸመው ጥቃት ጋር በተያያዘም አራት ኮሚሽነሮች መታሰራቸው ተሰምቷል። የአማራ ክልልን የጦርነት አውድማ አድርጎ የቀጠለው የብልጽግናው አገዛዝ በየዕለቱ በሚደረጉ ውጊያዎችና በሚፈጸሙ ጥቃቶች ከሚገደሉ በሁለቱም ወገን ካሉ ተዋጊ ኢትዮጵያውያን በተጨማሪም ሰላማዊ ዜጎችን ጭምር በጅምላ እየረሸነ ቀጥሏል። በዚህ ጦርነት ከ3 አስርት ዓመታት በላይ ልምድ ያላቸው የሰራዊቱ በኮሎኔል ደረጃ ያሉ አዛዦችን ጨምሮ በርካቶች መገደላቸውም ይታወሳል። ዛሬ የመከላከያ ሰራዊቱ ባወጣው መግለጫ ደግሞም በጎጃም ቀጠና የሚንቀሳቀሰው የፋኖ አደረጃጀት በቃል አቀባይነት ሚናቸው የሚታወቁት አመራሩን ዮሐንስ አለማየሁን ገደልኩ ብሏል። ይህንንም የፋኖ ኃይሎች አረጋግጠዋል። የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ የነበረውና አሁን ላይ በአማራ ፋኖ በጎጃም የሁለተኛ ተፈራ ክፍለ ጦር ሰብሳቢ የነበረው ፋኖ ዮሐንስ አለማየሁ በክብር ተሰዋ ሲሉ ነው በመግለጫቸው ያመለከቱት። አመራሩ የተገደሉት ጥር 13 አጥቢያ አካባቢ መሆኑ የተገለጸ ሲሆን የመከላከያ ሰራዊቱ በሰሜን ጎጃም ዋሸራ ተብሎ ወደሚጠራው አካባቢ ያደረገውን ዘመቻ ተከትሎ በተከፈተ ውጊያ ወቅት ስለመሆኑም ታውቋል። በዚህ ዘመቻ ላይ ሌትናንት ጀነራል መሐመድ ተሰማ የሚመሩት የምስራቅ እዝ ነው መሰማራቱ የተሰማው። በክልሉ እየተደረገ ያለው ጦርነት ከሰሞኑ ከፍ ያለ ጉዳት ካስከተለባቸው አካባቢዎች ውስጥ በርዕሰ መዲናዋ ባህር ዳር ዙሪያ በጥምቀት በዓል ዋዜማ የተፈጸመው ይገኝበታል። መሸንቲ፣ አቡነ ሐራ፣ ሰባት ዓመት አካባቢዎች ላይ የአድማ ብተናን ጨምሮ የመንግስት ኃይሎች ካምፖች ላይ በፋኖ ኃይሎች በኩል ድንገተኛ ጥቃቶች ተከፍተው በርካቶች ናቸው የተገደሉት። የነፍስ ወከፍና የቡድን መሳሪያዎችን በፋኖ ታጣቂዎች ተይዘው ተወስዷል። ይህንን ተከትሎ ጥቃቱን አስቀድማችሁ አላወቃችሁም፣ ለከፋ ጉዳት እንድንዳረግ አድርጋችኋል በሚል አራት በምክትል ማዕረግ የሚገለጹ የፖሊስ አመራሮች መታሰራቸው ተሰምቷል። የክልሉ ጦርነት በዘመቻ ግድያ፣ እስር፣ ውድመት ገጽታዎች በቀጠለበት በዚህ ወቅት የአገዛዙ ሰዎች ምልልስ ደግሞ ወደ ጎንደር ዛሬ ደግሞ ተራው ለትምህርት ሚኒስትሩ ብርሃኑ ነጋ ሆኖ የፋሲል ግንብን ጎብኝተዋል። ይህ ጦርነት ከፍተኛ ጉዳት ካስከተለባቸው ዘርፎች ውስጥ የትምህርት ዘርፉም ከቀዳሚዎቹ ተርታ የሚጠቀስ ነው። በሀገር ሀብት የተገነቡ ትምህርት ቤቶች አገዛዙ በሚተኩሳቸው ድሮኖች ወድመዋል። የተቀሩት ትምህርት ቤቶች ወታደራዊ ካምፕ ሆነዋል። መምህራን ተገድለዋል፣ አሊያም ደሞዛቸውን ተከልክለዋል። ከሁሉም በላይ ግን ከ4 ሚሊዮን በላይ የሚሆኑ ተማሪዎች ከትምህርት ገበታቸው ርቀዋል። እንዲህ ያለ ገጽታ ያለውን የሀገሪቱን የትምህርት ዘርፍ እንዲመሩ የተቀመጡት ብርሃኑ ነጋም ያለቃቸውን አብይ አህመድን እንደዚሁም የፕሬዝደንት ታዬ አጽቀሥላሴን እግር ተከትለው ወደ ጎንደር አቅንተው ጉብኝትም አከናውነዋል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በዶናልድ ትረምፕ በዓለ ሲመት ላይ መገኘታቸውን አረጋገጡ። ኢትዮ ፎረም አቶ ኃይለማርያም ደሳለኝና ገዱ አንዳርጋቸው በበዓለ ሲመቱ ላይ መገኘታቸውን ከምንጮቹ ዋቢ አድርጎ መዘገቡ አይዘነጋም። የብልጽግናው መንግስት ጠቅላይ ሚኒስትር አብይ አህመድ በዶናልድ ትረምፕ በዓለ ሲመት ላይ ለመገኘት ጥያቄ አቅርበው ባይሳካላቸውም የቀድሞ አለቃቸው አቶ ኃይለማርያም ደሳለኝና የቀድሞ አማካሪያቸው ገዱ አንዳርጋቸው ግን በሲመቱ ላይ ታድሟል። ገዱ አንዳርጋቸው በሪፐብሊካን ፓርቲ ኮከስ ተጋብዘው በዓለ ሲመቱ ላይ የታደሙ ሲሆን አቶ ኃይለማርያም ግን ግብዣው የደረሳቸው በምን መልኩ እንደሆነ አላብራሩም። ይሁን እንጂ አፍሪካን ሌጋሲ ኢንስቲትዩት በሚለው ተቋም በኩል እንደሆነ አንዳንድ ምንጮች ሲገልጹ ነበር። የሆነ ሆኖ በዶናልድ ትረምፕ በዓለ ሲመት ከመከናወኑ በፊት በተካሄደ የጸሎት ስነ ስርዓት ላይና በሌሎችም ዝግጅቶች ላይ መታደማቸው ግን ተረጋግጧል። አቶ ኃይለማርያም በበዓለ ሲመቱ ላይ መገኘታቸውን አረጋግጦ መንፈሳዊ አስተያየት ሲሰጡና ዶናልድ ትረምፕም እግዚአብሔርን የሚያመልኩ ፕሬዚዳንት ሲሏቸው ተሰምተዋል።
Main reason is I want to see the world is fixed. And United States can play a major role, and President Trump also can play his role in fixing this world. And I believe that God is the one who can fix it, and he believes in God.
ዓለም ተስተካክላ ማየት ፈልጋለሁ። ይህንን በማድረግ በኩል አሜሪካ ትልቁን ሚና ትጫወታለች ብዬ አስባለሁ። ዶናልድ ትረምፕም ይህንን ዓለማዊ ሁኔታ ለማስተካከል የራሳቸውን ሚና ይጫወታሉ ብዬ ነው የማምነው። በእርግጥ ይህንን ሁሉ የሚያስተካክለው እግዚአብሔር ነው። ትራምፕ ደግሞ በእግዚአብሔር ያምናል። አሁን ጊዜው እግዚአብሔር በዚች ዓለም ላይ ሲሰራ ማየት የሚፈለግበት ነው። ዓለም ለሰው ልጆች ሁሉ የምትመች እንድትሆን በፈጣሪ ማመን ያስፈልጋል። መሪዎች ደግሞ ትልቁን ሚና ይጫወታሉ። እዚህ የተገኘሁትም በዚሁ ጉዳይ ለመጸለይ ነው። አቶ ኃይለማርያም ደሳለኝ በበዓለ ሲመቱ ላይ የታደሙት ለጸሎት መሆኑን የገለጹ ሲሆን አቶ ገዱ አንዳርጋቸው ደግሞ የዶናልድ ትረምፕ ፓርቲ በሆነው ሪፐብሊካን ኮከስ በኩል ተጋብዘው በቦታው መገኘታቸውን ኢትዮ ፎረም አረጋግጧል። የቀድሞ ጠቅላይ ሚኒስትርና የቀድሞ የውጭ ጉዳይ ሚኒስትር በተገኙበት በዚህ ስነ ስርዓት ላይ ከብልጽግናው አገዛዝ በኩል የቀረበው የጋብዙ ጥያቄ ሳይሳካ ቀርቶ አንድም የመንግስት ተወካይም በዝግጅቱ ላይ አልታደመም። ደብረ ጽዮን ገብረ ሚካኤል የሚመሩት ህወሓት የኢትዮጵያ መንግስትና ምርጫ ቦርዱ ሴራ እየሸረቡብኝ ነው አለም። አባሎች እየታሰሩም ነው ብሏል። ጊዜያዊ መስተዳድሩን የጠላት መጠቀሚያ ሆኗል ያለ ሲሆን የእነ አቶ ጌታቸው ረዳን ስብስብ ደግሞ ህወሓትና አደረጃጀቶቹን ለማፍረስ በትግራይ ላይ የዘር ፍጅት ከፈጸሙ ኃይሎች ጋር የተሳሰረ ብሎታል። የኢትዮጵያ መንግስት የድርጅታችንን ህጋዊ እውቅና ላለመመለስ የፈጠረው እንቅፋት ቀጥሎበታል ያለው በነሐሴ ጉባኤ የተመሰረተው የቁጥጥር ኮሚሽን በቅርቡ በምርጫ ቦርድ በኩል ጉባኤ አድርጉ የሚል መመሪያ መተላለፉም የሴራው አካል ነው ብሏል። ጊዜያዊ መንግስቱን በአብላጫ አባሎቻችን አቋቁመናል፣ የሰላም ስምምነቱን ፈርመናል፣ አፍሪካ ህብረትን ጨምሮ ከተለያዩ አካላት ጋር እየተነጋገርን ያለነውም እኛ ነን። በመሆኑም ድርጅታችን የህጋዊነት ጥያቄ አይነሳበትም ያለው ኮሚሽኑም የድርጅታችን ህጋዊነት የሚረጋገጠው በደቡብ አፍሪካው የሰላም ውል አማካኝነት ብቻ ነው ብሏል። ከዛ ውጭ ያለው አካሄድ ከሰላም ስምምነቱ ጋር የሚጣረስ ቅቡልነትም የሌለው ነው ሲል በአጽንኦትም ገልጿል። ድርጅታችንን ለማፍረስ፣ አመራሩን ለመበተን፣ በዚህም ህዝባችንን ለባርነትና ጥፋት ለመዳረግ የኢትዮጵያ መንግስትና የምርጫ ቦርድ የተለያዩ ሴራዎችን እየፈጸሙ ናቸው ያለው መግለጫውም ከነሐሴ ጀምሮ መዝግቤዋለሁ ቢልም ወዲያውኑ ውድቅ አድርገነዋል። ትግራይና ህወሓት ባልተወከሉበት ፓርላማ በወጣ ህግ ልንታዘዝና ልንመዘገብ አንችልምም ብሏል። ጉባኤ አካሄድ የሚለው የምርጫ ቦርድ መመሪያን በሴራዎች የተሞላ ትዕዛዝ ብሎታል። በመሆኑም ከ2013 ጥር በፊት የነበረውን ህጋዊነታችንን ለማስመለስ የምናደርገው ሰላማዊ ትግል ይቀጥላል ነው ያለው። የአቶ ጌታቸው ረዳ ስብስብን የአዳሪ ኃይሎችን ያሰባሰበም የክህደት ቡድን ሲል የፈረጀው ይኸው ኮሚሽን ጊዜያዊ መስተዳድሩን የጠላት መጠቀሚያ አድርጎታል ሲልም ኮንኗል። ጠላት ያላቸውን አካላት ግን አልጠቀሰም። የክህደት ቡድኑ ህወሓትና አደረጃጀቶቹን ለማፍረስ ትግራይ ላይ የዘር ፍጅት ከፈጸሙ ኃይሎች ጋር ተሳስሮም በተለያዩ የመንግስት ተቋማትና ድርጅቶች ውስጥ ያሉ አባሎቻችንን የማሰር፣ ደሞዝ የመከልከልና ከስራ የማባረር ተግባር እየፈጸመባቸው ነው ብሏል። የትግራይ ህዝብ እንደ ኢትዮጵያ ህዝብ አካል ሰብአዊና ዲሞክራሲያዊ መብቶቹ እንዲከበሩ ትኩረት ይደረግ፣ ጠላቶች ከትግራይ መሬት ይልቀቁም፣ የትግራይ ሉዓላዊ ግዛት ይከበር፣ በዳስና በላስቲክ ውስጥ የሚኖረውና በግፍ ውስጥ እንዲቀጥል የተደረገው ህዝብ ይመለስ፣ የተሰደደው ህዝብ ዋስትናው ተረጋግጦ ወደ ቀዬው ይመለስ፣ በወራሪ ኃይሎች የወደመችው ትግራይ የምትካስበት ሁኔታ ይፈጠር፣ እነዚህም የሰላማዊ ትግሎቻችን አጀንዳዎች ናቸው ሲልም አስቀምጧል። ይህ በእንዲህ እንዳለ የተከዜ ዘብ ሚሊሻ ተፈናቃዮች የተከዜ ወንዝን እንዳይሻገሩ እያደረገ ነው ሲል ፓርቲው ከሰሰም። ሌላኛው ፓርቲ ደግሞ በአክሱም በሙስሊም ሴት ተማሪዎች ላይ የተፈጸመውን በተመለከተ መግለጫ አውጥቷል። የትግራዩ ተቃዋሚ ፓርቲ ሳልሳይ ወያነ ትግራይ የፌደራል መንግስቱ የተከዜ ዘብ የተሰኘ ታጣቂ ሚሊሻን በማሰልጠን የትግራይ ተፈናቃዮች የተከዜ ወንዝን እንዳይሻገሩ እያደረገ ነው ሲል ገልጿል። በዚህም የሚሊዮኖች ስቃይ እየተባባሰ ነው ሲል ክሱን አሰምቷል። ፓርቲው ባወጣው መግለጫ በረሃብና በበሽታ ምክንያት የትግራይ ተፈናቃዮች እየገጠማቸው ያለው ሞትና ስቃይ አስደንጋጭ ሁኔታ ላይ መድረሱን አትቷል። ይህም ይበቃል የሚል ዓለም አቀፍ ንቅናቄን ቀስቅሷል ያለው ድርጅቱም መንግስት ይህንን ችግር ከመግታት ይልቅ ማባባስን መርጧል ሲልም ወቅሷል። ከምዕራብ ትግራይ ማየት የተሳናቸውን የጨመረ ማፈናቀል ዳግም ተጀምሯል ያለው ሳልሳይ ወያንም መንግስትም ጸረ ሰላም በሆኑ ተግባራት ላይ ተሰማርቷል ሲል አሳውቋል። የብልጽግናው መንግስት ይህንን የሚሊሻ ኃይል በአማራ ክልል ጦርነት በፋኖ ኃይሎች ላይ አዝምቶ መሸለሙም መግለጹ የሚታወስ ነው። ይህ በእንዲህ እንዳለ በአክሱም ከተማ ሴት ተማሪዎች ሂጃብ እንዳይለብሱ መደረጉን በጽኑ አውግዛለሁ ሲል የገለጸው ደግሞ ኢህአፓ ነው። ሴት ሙስሊም ተማሪዎች ሂጃብ በማድረጋቸው በተወሰኑ ርዕሰ መምህራን የተናጥል ውሳኔ ለፈተናም እንዳይመዘገቡ መደረጋቸው ህገወጥ፣ የእምነት ነጻነትን የሚጋፋም እንደዚሁም ከህግም ይሁን ከሀገራዊ እሴቶች ያፈነገጠ በመሆኑ በአጽንኦት እናወግዘዋለን ሲል አንስቷል። በቅርቡ በትግራይ ክልል ውስጥ ይበቃል በሚል ከሰሞኑ ደግሞ የሙስሊሙ ማህበረሰብ ከሂጃብ መልበስ ጋር በተያያዘ የሚያደርጓቸው ሰላማዊ ሰልፎችን በተመለከተም የተጀመረው ትግል ተጠናክሮ ሊቀጥል እንደሚገባ ያሳሰበው ፓርቲው ዜጎችን መጠቀሚያ የማድረግ ድርጊቶች ሊቆሙ ይገባል ሲልም ነው የጠቀሰው። ከሰሞንኛው ሰልፍ ጋር በተያያዘም የትግራይ 20 የሚሆኑ የሙስሊሙ ማህበረሰብ ተወካዮች ከጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ ጋር ውይይት አድርገው አቶ ጌታቸውም የሂጃብ ጉዳይ ፍጹም አጀንዳ መሆን የማይገባው ሆነ ተብሎ ግን አጀንዳ እንዲሆን የተደረገ ነው፣ በፍጥነት እልባት እንዲሰጠው እናደርጋለን በሚል መናገራቸው ይታወሳል። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ድሆች እንደጉምበት ብዬ የሰጠሁትን ገንዘብ ለድሃ ኢትዮጵያውያን አልለቀቀም ሲል የብልጽግናውን አገዛዝ ወቀሰም። የገንዘብ ተቋሙ የብልጽግናው መንግስት የሚለውን ሰምቶ ፖሊሲዎችን እየተገበረ ቢሆንም በኢትዮጵያ ውስጥ ተጨማሪ ዜጎች ድሃ የመሆን ዕጣ ሊገጥማቸው ይችላልም ብሏል። ድርጅቱ የኑሮ ውድነት ሊባባስ እንደሚችልም ጠቁሟል። በብልጽግናው መንግስት የእናት መቀነት እየተባለ የሚሞካሸው አይኤምኤፍ ያገዛዙን እጅ ጠምዝዞና መላ ኢትዮጵያን በግማሽ አደህይቶ ብድር ከሰጠው በኋላም ኢኮኖሚያዊ ቀውሱ በየቤቱ እየገባ ነው። ተቋሙ የአዲስ አበባውን መንግስት ያዘዝኩትን እያደረገ ነው ያለ ሲሆን በድህነትና ኑሮ ውድነት ለሚሰቃዩ ኢትዮጵያውያን ለመድረስ ያልፈለገው ግን በእኔ ትዕዛዝ አይደለም ብሏል። ዓለም አቀፉ የገንዘብ ተቋም የኢትዮጵያ መንግስት ከነ አይኤምኤፍ ጋር በተስማማው መሰረት ሪፎርሙን እየተከበረ ቢሆንም መንግስት እስካሁን በሪፎርሙ ምክንያት ተጋላጭ የሆኑ የህብረተሰብ ክፍሎችን ለመደጎም እለቃለሁ ብሎ ቃል የገባውን ያክል ገንዘብ አልለቀቀም ሲል ባወጣው መግለጫ ትችቱን አስፍሯል። ኢትዮጵያውያንን በግብርና በቅጣት በርካታ ገንዘብ እያስከፈለም ኑሯቸውንም እያስወደደና ገበያቸው እንዲያሽቆለቆል እያደረገ ያለው አገዛዙ ከአይኤምኤፍ የፖሊሲ መመሪያን ከተቀበለ ወዲህም የሀገሪቱ ጥቅል ሀገራዊ ምርት ከግማሽ በላይ ቀንሶ ከ207 ቢሊዮን ወደ 100 ቢሊዮን ዶላር ማሽቆልቆሉ የሚታወስ ነው። የዜጎች ዓመታዊ የነፍስ ወከፍ ገቢም ከእጥፍ በላይ ማሽቆልቆሉ ይታወቃል። ካለፈው ሐምሌ 21 ጀምሮ እየተተገበረ ያለው የኢትዮጵያ የኢኮኖሚ ሉዓላዊነት የተሸጠበት ፖሊሲ ከመተግበሩ በፊት ከነበረው ዝቅተኛ ገቢ ያለው ህዝብ ቁጥር በላይ የሆነ አዲስ ህዝብም ለኑሮ ውድነት መጋለጡ ተገልጿል። የምንዛሬ ለውጡ ከመደረጉ በፊት መንግስት ከተቋሙ ጋር በተስማማበት መሰረት እንዲህ አይነት ተጋላጭነትን ለመቀነስ ሴፍትኔትን በከፍተኛ ሁኔታ አስፋፋለሁ ብሎ ቃል መግባቱ የስምምነቱ ሰነድ ያሳያል። ይሁን እንጂ በሰዓቱ የዋጋ ንረቱ እንደሚኖር ቢተነበይም አይኤምኤፍ የምንዛሬ ለውጡ እንዲደረግ ግፊት ሲያደርግ መቆየቱ ተገልጿል። ብልጽግና የሀገሪቱ ሉዓላዊነት ሽጦ ብድር ሲቀበል በተፈራረመው ስምምነት ላይ በምንዛሬ ለውጡ ምክንያት የኑሮ ውድነት በማህበረሰቡ ላይ የሚያሳድረውን ጫና ለመቀልበስ ከሀገሪቱ ጠቅላላ ምርት 1.5 የሚሆነውን እመድባለሁ ብሎ ቃል የገባ ቢሆንም ይህንን አለመፈጸሙን ግን ድርጅቱ ገልጿል። የነዳጅ ድጎማና የገጠርም ሆነ የከተማ ሴፍትኔትን አቀርባለሁ፣ መድኃኒትና መሰረታዊ ፍጆታዎችን እደጉማለሁ ብሎ የነበረ ቢሆንም ይህንንም አለማድረጉን የገንዘብ ድርጅቱ ያትታል። ከዚህ በተጨማሪም በቀጥታ የጥሬ ገንዘብ እርዳታ የሚደረግላቸው ሰዎች ቁጥር በከፍተኛ ቁጥር አሳድጋለሁ ብሎ በወቅቱ ብልጽግናው ቃል ገብቶ ነበር። ይህንንም አልፈጸመም ብሏል። እስከ ዛሬ በሴፍትኔት በየዓመቱ ወደ 9 ሚሊዮን ሰዎች ገደማ የሚረዱ ሲሆን እርዳታ የሚያስፈልጋቸው ሰዎች ቁጥር በቅርብ ጊዜ በከፍተኛ ቁጥር መጨመሩንም ሪፖርቶች ያሳያሉ። ባለፈው አርብ የወጣው ይህ የአይኤምኤፍ የግምገማ ሪፖርት ግን የኢትዮጵያ መንግስት የተስማማባቸውን አብዛኞቹን ጉዳዮችን መተግበሩን፣ የሀገሪቱን ድሃዎች ለመደጎም ግን አለመፍቀዱን አብራርቷል። ከዚህ በተጨማሪም የብሔራዊ ባንክ የኦዲት ሪፖርት በዚህ ጥር ወር እንዲቀርብም ስምምነት ላይ ተደርሶ የነበረ ሲሆን ቀነ ገደቡ በ2 ወራት ለመጋቢት ተራዝመዋል ተብሏል። የኢትዮጵያ ጦር ለቆ መውጣቱ ተነገርም። ሰራዊቱ ለቆ እንዲወጣ የተደረገው ደግሞ ላለፉት 10 ዓመታት በላይ ካምፕ ገንብቶ እንዲኖር ከተደረገበት አካባቢ መሆኑ ታውቋል። የብልጽግናው መንግስት የሰራው ዲፕሎማሲያዊ ስህተት በሶማሊያ መስዋዕትነትን ሲከፍል የኖረው የሀገሪቱን የመከላከያ ሰራዊት ዋጋ ያሳጣ ስለመሆኑ ተደጋግሞ የተነገረ ጉዳይ ነው። በአንካራው ስምምነት መሰረት ሁለቱ ሀገራት በሰራዊቱ ዳግም ስምሪት ላይ ከመግባባት ቢደርሱም ሞቃዲሾ የሰላም አስከባሪ ወታደሮችን ምደባ አስቀድማ በማጠናቀቋና ኮታዋን በመዝጋቷም በርካታ ቁጥር ያለው የኢትዮጵያ ሰራዊት እንደሚቀነስ ነው የሚጠበቀው። የዚህ የማስወጣት ክፍል ስለመሆኑ ግልጽ ባይሆንም የኢትዮጵያ ጦር ከሶማሊያ ዲንሶር ወረዳ ለቆ መውጣቱ ግን ታውቋል። የኢትዮጵያ ጦር ከሞቃዲሾ 266 ኪሎ ሜትር ርቀት ላይ ከምትገኘው ከዲንሶር ከተማ ለምን ለቆ በመውጣት ላይ እንደሆነም የደቡብ ምዕራብ ግዛት ባለስልጣናት ግን የገለጹት ነገር እንደሌለ ነው የሀገሪቱ የመገናኛ ብዙሃን የዘገቡት። ዘገባዎቹ በቅርቡ በሶማሊያ ልዩ ተልዕኮ ተሰጥቶት አትሚስን በመተካት ከሚሰፍረው የአፍሪካ ህብረት የሰላም አስከባሪ ጦር አውሶም ጋር የተያዘ ሊሆን እንደሚችል ግን ጠቁሟል። ከ10 ዓመታት በላይ ወደ ከተማዋ በየብስ ተጉዞ መግባት አስቸጋሪ ነበር ሲል የገለጸው ዘገባው የኢትዮጵያ ጦር ግን ከ2007 ጀምሮ በአካባቢው የጦር ሰፈር ገንብቶ ይኖር እንደነበርም አስታውሷል። አሁን የኢትዮጵያ ጦርን አቅሙ እጅግ ውስን መሆኑ የተነገረለት የደቡብ ምዕራብ ሶማሊያ ግዛት ኃይል እንደሚተካው የተገለጸ ሲሆን ከወዲሁም የሽብር ቡድኑ ስጋት መደቀኑ ነው የተነገረው። አካባቢው በሶማሊያ በአልሻባብ እንቅስቃሴ ሳቢያ እጅግ በጣም አደገኛ ከሚባሉት አካባቢዎች መካከል አንዱም ነው። ዶናልድ ትራምፕ የጋዛው የተኩስ አቁም ስምምነት ዘላቂነት ላይ እምነት እንደሌላቸው ተናገሩ። ይህ የትራምፕ አስተያየት በእስራኤል ካቢኔ ጦርነቱ እንዲቀጥል ከሚፈልጉ ሚኒስትሮች ጫና ጋር ተዳምሮ የተኩስ አቁሙን ዘላቂነት አጠራጣሪ አድርጎታል። በጋዛው ጦርነት ዙሪያ የሰነዘሩት ተስፋ አስቆራጭ አስተያየት በስምምነቱ ዘላቂነትና በአዲስ ጦርነት መጀመር ላይ ትልቅ አንድምታ ያለው ንግግር ስለመሆኑ ተንታኞች እየገለጹ ነው። ትራምፕ ከበዓለ ሲመቱ በኋላ ከጦርነቱ ተከትሎም ጋዛን የሚያስተዳድረው ማን ነው ተብለው ተጠይቀው ከዚህ ቀደም የነበሩት አካላት ማለትም ሐማስ እንደማይሆኑ ተስፋ አደርጋለሁ፣ ምክንያቱም ብዙዎቹ በጦርነቱ ሞተዋል ሲሉ ተናግሯል። የስምምነቱን መዝለቅ አስመልክቶ በሰጡት አስተያየትም ስለ ስምምነቱ መቆየት እርግጠኛ አይደለሁም፣ ይህ የእኛ ጦርነት ሳይሆን የእነርሱ ጦርነት ነው ሲሉ ሀሳባቸውን ገልጿል። ሲኤንኤን እንደዘገበው ከሆነ ይህ ሀሳብ ስኬታችንን የምንለካው ባሸነፍናቸው ጦርነቶች ብቻ ሳይሆን ባቆምናቸው ጦርነቶች ጭምር ነው በሚል ትራምፕ ካደረጉት ቃል ኪዳን መሰል ንግግር ጋር የሚጋጭ ነው ይላል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።